ዘንድሮ እነዚህን እብዶች ማን ነው ፈቶ የለቀቀብን? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንግዲህ ከብዙ መጥፋት በኋላ ብቅ ብያለሁ። እናም ሰሞኑን ትንሽ አልተመቸኝም ነበር፣ ጠፋ ብያለሁ። ውድ ቤተሰቦቼ እንግዲህ ወደዛ መንደር ብቅ ስል ያው እቺን ልጅ አየኋት ማለት ነው። በጣም ነው የሚያሳዝነው። አንዳንድ ጋጣ ወጥ የሆኑ ልጆች በየጊዜው ቁርአን ይዘው እየጨፈሩ ይመጣሉ። እኔ እኮ ምለው ማለት ነው፣ የቁርአን ፍቅር ካለባችሁ፣ ቁርአኑን ይህን ያህል የምትወዱት የምታከብሩት ከሆነ ለምንድን ነው የማታምኑበት? ለምንድን ነው እስልምና የማትቀበሉት? ካልሆነ ደግሞ ቁርአኑን ለምን ትይዙታላችሁ? በአጠቃላይ ማለት ነው። እናንተ ቁርአኑ ፍቅር ከሌለባችሁ ይህን ያህል ይዛችሁት እስክትጨፍሩ ድረስ ምንድን ነው ነገሩ? አንድ ሰው እንግዲህ እኔ ብዙ ጊዜ እንትን እምለው እንግዲህ የሌላ እምነት ተከታዮች ያው ፕሮቴስታንቶች ብዙ ጊዜ ይዘው ይጨፍራሉ ማለት ነው። እቺም እንግዲህ ሳስበው የፕሮቴስታንት እምነት ተከታይ ትመስለኛል። ምክንያቱም ሙዚቃው እንደዛ ስለመሰለኝ ማለት ነው። ባለፈው አንድ ልጅ እንደዚሁ ቁርአን ይዛ ስትጨፍር ነበር። በመጨረሻም ደግሞ ይቅርታ እኔ ቁርአን መሆኑን አላውቅም ነበረ፣ መጽሐፍ ቅዱስ መስሎኝ ነበረ ነው ያለችው። በጣም በሚገርም ሁኔታ ማለት ነው። አንድ ሰው ያው እንግዲህ ይቅርታ ተደርጎለታል። ይቅርታ ቢደረግላትም እውነታው እውነት አታውቅም ተብሎ አይደለም። ምክንያቱም ያቺ ትልቅ ሴትዮ ናት፣ ትልቅ ሴትዮ ማለት ነው። ያቺ ሴትዮ መጽሐፍና ቁርአንና መጽሐፍ ቅዱስ ለይታ አታውቅም ማለት ከባድ ነገር ነው። ሲጀመር አንድ ሰው እንዴት ነው መጽሐፍ ቅዱስና ቁርአን ለይቶ ሳያውቅ እምነት ሊኖረው የሚችለው? አንድ ሰው የሚያምንበትን መጽሐፍ አያውቀውም እንዴ? እሺ ምንድን ነው የሚያምነው? እንዴት ሆኖ አላውቅም። ብቻ አልምህም ያቺ አላውቅም እና አላወቅኩትም ነበር ይቅርታ ተባለ አለች። በይቅርታ ታለፈ። እንደገና እቺ ደግሞ ጨበሬ ቁርአን ይዛ እንግዲህ እየጨፈረች መጥታለች ማለት ነው። በጣም ነው የሚያሳዝነው። ቁርአኑን የምትወዱት ከሆነ በቃ ተቀበሉት፣ እመኑበት። እንደዚህ አይነት ሴቶች ማለት ነው እስልምናን ተቀበሉ። ካልሆነ ደግሞ ቁርአኑን ለእኛ ተውልን፣ ተፋቱት። እንግዲህ አንቺ በምታምኚው እምነት የምታምኝበትን መጽሐፍ ይዘሽ መጨፈር ትችያለሽ፣ መብትሽ ነው። እንደፈለግሽ ከፈለግሽ መሰቀልም ትችያለሽ፣ መብትሽ ነው። ማንም አይከለክልሽም። ግን ቁርአኑን ተፋችው። እንደዚህ አይነት ሴቶች ስነ ስርዓታችሁን ያዙ፣ የሰውን እምነት አክብሩ፣ የራሳችሁንም እምነት እንዲከበርላችሁ ማለት ነው። ምክንያቱም አንድ ሰው የራሱን እምነት የሚያከብር ከሆነ የሰውን እምነት ያከብራል። ለራሱ እምነት ክብር የሌለው ሰው ደግሞ ለሌላም ሰው እምነት ክብር አይኖረውም። አሁን እቺ ልጅ ምን ለማለት ፈልጋ ነው? ሙስሊሞች ወጥተው ይቃወሙኛል፣ እኔን ፈቶዌ ላይ ያው ይሰሩብኛል፣ ታዋቂ ሆናለሁ ነው። በቃ ብዙዎች የሚጣጣሩት እንደው በቃ እንደምንም ተፍጨርጭረው ራሳቸውን እንኳን ሰቅለው መታወቅን ነው የሚፈልጉት፣ እውቅና ነው የሚፈልጉት። በቃ ይሆናል አይደል? በቃ የሆነ ሰው እንዲነጋገርባቸው፣ ፈቷቸው share እንዲደረግ ተሳክቶላቸዋል ማለት ነው። በጣም የሚገርም ሁኔታ ይሳካላቸዋል። አሁን እቺ ልጅ ልክ እንደዛችኛዋ በቃ ብዙ ሰው ተነጋግሮባት ከዛ አላወኩም ይቅርታ ትላለች ማለት ነው። በጣም ነው የሚያሳዝነው። እና እንደዚህ አይነት ልጆች በቃ እኔ እንጃ ጭንቅላታችሁን አሰሩት። ይህን ድፍን ጭንቅላታችሁን አሰሩት። ወላሂ ቀጥቅጣችሁ ገራጅም ቢሆን አስገብታችሁ ቀጥቅጠው ይስሩላችሁ ጭንቅላታችሁ ማለት ነው። በጣም የምታሳፍሩት፣ በጣም አሳፋሪ ናችሁ። ስነ ስርዓታችሁን ያዙ። ሃይማኖታችሁን አክብራችሁ በሃይማኖታችሁ ተከብራችሁ ኖሩ። በቃ የሰው ሃይማኖት አትንኩ። ምንድነው ችግር አለባችሁ? እኔ እኮ ጤንነታቸው ያሳስበኛል። ወላሂ እንደዚህ አይነት ሴቶች ጤንነታቸው ያሳስበኛል። ምንድነው እንደዚህ ዘሎ ከሰው ጋር መናጨት? ምንድነው ከሌላ እምነት ጋር የሚያንጠለጥላችሁ? በእምነታችሁ ላይ አትጸኑም። በእምነታችሁ ላይ እንትን አትሉም። በቃ ራሳችሁን ቻሉ፣ ተፋቱና። ምን ጉድ ነው ወላሂ በጣም ነው የሚደብረው። እና ውድ ቤተሰቦቼ ወደ ቀጣዩ ደግሞ ርዕሴ ሳልፍ ወላሂ በጣም የሚያሳዝን ነገር ነው። ሱብሃነላህ እኔ እንጃ በዚህ ሰዓት የሚሰማው ነገር ሁሉ በጣም አሳዛኝ ነገር ነው። እና ባለፈው የሄቨንን ኡኡ ብለን ሳናበቃ ለህፃን ሄቨን ፍትህ ሳይገኝ በድጋሚ ይኸው እቺ ህፃን ልጅ እንግዲህ 300,000 ብር ተጠይቃ ያም 300,000 ብር ተከፍሎላት እንደገና ህፃኒቱንም ገደሏት አሉ። በጣም ነው የሚያሳዝነው።
የህፃኒቱ ሬሳ ይዘው ሰላማዊ ሰልፉ ላይ ሲዘዋወሩ ወላሂ እኔ እንዴት በቃ እኔ ምን ልበላችሁ፣ ወላሂ በጣም ነው ያዘንኩት። እኔ እንጃ ወላሂ አባት እናት እንግዲህ ቤተሰብ እንዴት እንደሚሆኑ አስባችሁታል? አላህ ይሁናቸው። ወላሂ በጣም ነው የሚያሳዝነው። ከባድ ነው። አገራችን ወዴት እየሄደች እንደሆነ ማመን አይቻልም። ማመን አይቻልም። እኔ እንዴት እንደሆነ በቃ አላቅም። ወላሂ ሰው እንዴት ወልዶ ማሳደግ እንዳለበት ጊዜው ከፍቷል። እና ይችን ልጅ አግተዋት 300,000 ብር ጠየቁ። እንደገና 300,000 ብር ተሰጥቷቸውም ግን ልጅቷ አላለቀቋትም። አሁን ይችን ህፃን ልጅ ቀጥፎ ይችን ህፃን ልጅ ገለው ምንድን ነው የሚጠቀሙት? ብሩ ተሰጣቸው። አረ ወላሂ የሰው ጭካኔ፣ የሰው ክፋቱ። አገራችን ወዴት እየሄደች ነው? ወዴት እየሄድን ነው? ሰው በቃ በአውሬ ተቀይሯል። አውሬ እኮ አሁን ሰላም ነው። ወላሂ አውሬ እኮ ከአውሬው ጋር ተስማምቶ ይኖራል። አይደለም ከአውሬው ጋር ማለት ነው። አውሬ ከሰው ጋር ተስማምቶ እየኖረ ነው። ሰዎች ግን ከሰው ጋር ተስማምቶ መኖር አቅቷቸው እየተባሉ ነው። እርስ በርሳቸው እየተባሉ ነው። በጣም ነው የሚያሳዝነው። ወላሂ በጣም ያሳዝናል። እንግዲህ ለዚች ህፃን ልጅ ፍትህ፣ የዚች ህፃን ልጅ ፍትህ። ያው እንግዲህ ሀገራችን ፍትህ የለም፣ ህግ የለም። ዝም ብሎ ፍትህ ይባላል እንጂ ፍትህ የለም። ለሄቨን ፍትህ እየተባለ ያም ሳይቆም በጣም በርካታ ህጻናቶች ተደፈሩ ተብሎ በየቦታው እናቶች እያለቀሱ እየወጡ ባሉበት ሁኔታ እንደገና ሌላ ህፃን ልጅ ተገደለች። በጣም ነው የሚያሳዝነው። ፍትህ ለህፃናት፣ በየጊዜው የሚቀጠፉ ህጻናቶች ወላሂ ፍትህ ሊያገኙ ይገባል። ህጻናቶች መሞት የለባቸው፣ መገደል የለባቸው፣ መደፈር የለባቸው። ይሄ ነገር መከበር አለ። ይሄ ህግ መከበር አለበት። በቃ ህዝቡ በአጠቃላይ ሰላማዊ ሰልፍ ወጥቶ ኡኡ ብሎም ሆነ ብቻ እንደምንም የሆነ ነገር አድርጎ የኢትዮጵያ ህዝብ ይህንን ህግ ማስከበር አለበት። ህፃን ልጆች ላይ እንደዚህ አይነት ጭካኔ የሚፈጽም አካላት ለህግ ቀርቦ ያ ሰው የግድ መገደል አለበት። እንደዛ ካልተወሰነ መቼም ይሄ ነገር ሊያቆም አይችልም ማለት ነው። የገደለ መገደል አለበት ብዬ ነው የማምነው። በዛ ላይ እንደዚህ አይነት ጨቅላ ህጻናቶችን በዚህ እድሜያቸው ቀጭቶ እስር ቤት ገብቶ መቀለብ ምንም ጉዳት የለውም። ምንም እስር ቤት ገብቶ ሳይለፋ ሳይደክም የዚህ ኑሮ ውድነት ሳይጠብሰው ቁጭ ብሎ የሚበላ ሰው እንዴ! ያ ሰው እኮ በቃ ታደለ እኮ። በዚህ ሰዓት ተፍ ተፍ ሳይል ቁጭ ብሎ መንግስት ይቀልበዋል እና ያ ሰው ተቀጣ ይባላል። ይሄ ምንም አይነት ቅጣት አይደለም። እንደዚህ አይነት ወንጀል የፈጸመ ሰው መገደል ነው ያለበት። በቃ እጁ ማግኘት አለበት። እንደዛ ካልሆነ መቼም ይሄ ነገር አያቆምም እና በጣም ነው የሚያሳዝነው። በጣም ነው ያዘንኩት ወላሂ። ያው እንግዲህ ሰሞኑን እኔ የለሁም፣ ከሚዲያ ላይ ጠፍቻለሁ። ትንሽ መሽቆል ሆኜ ነበር ማለት ነው። ግን ይህን ነገር ስሰማ በጣም ነው ያዘንኩት ሀቂቀተን ማለት ነው። ወላሂ በጣም ነው የተሰማኝ። ያው እንግዲህ ታውቃላችሁ ሁላችንም እንደዚህ አይነቱ ነገር የማይሰማው ሰው የለም። ሁሉም ኢትዮጵያዊ ይሰማዋል ብዬ ነው እንትን እምለው ከአውሬዎቹ ከገዳዮቹ በስተቀር ማለት ነው። በጣም ከባድ ነው። እንግዲህ ያው ለወላጆች አላህ ሶብር ይስጣቸው ነው ምለው። ሌላ ምን እላለሁ? እቺ ህፃን ልጅ እንደሆነች ያው ህፃን ልጅ ናት። ምንም አይነት ነገር ወንጀል የለባትም። ብቻ ፍትህ ለዚች ህፃን ልጅ፣ ፍትህ ለህፃናት። ይሄ ነገር መቆም አለበት። ይሄ ነገር በአጠቃላይ በቃ ለአንደኛው የማያዳግም እርምጃ ተወስዶ ይሄ ነገር መቆም አለበት። በጣም ነው የሚያሳዝነው። ህጻናቶች በየጊዜው እየተቀጠፉ ነው። ይህን ነገር ሁላችንም ፍትህ ልንጠይቅ ይገባል። ፍትህ ለህፃናት ሁላችንም ልንጠይቅ ይገባል። በጣም ነው የሚያሳዝነው። እንግዲህ ለወላጆቿ አላህ ሶብር ይስጣቸው ነው ምለው። ሌላ ምን እላለሁኝ? ብቻ በጣም ከባድ ነገር ነው። ውድ ቤተሰቦቼ በያላችሁ በሰላማችሁ ብዝት ይበልልኝ።